በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕያው አምላካችን በሰማይ በከፍታ ላይ የሚኖር ትላንትና የነበረ አልፋ ወደፊትም በመንግስቱ ላይ ጸንቶ የሚኖር ኦሜጋ የማርያም ልጅ ክርስቶስ ኢየሱስ ይህንን ቀን አድርጎ ስለሰጠን ስለ ታላቁ ስሙ ክብር ይሁን። ስለምን ትሞታላችሁ? ክቡር አባታችን መላከ ሰላም ቆሞስ አባ ብርሃነ ሥላሴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ጸባዖት ቅድስት ሥላሴ የመንፈሳዊ ኮሌጅ የዲግሪ ምሩቅና የቅዳሴ መምህር፣ እንዲሁም ክቡር መምህራችን መምህር አስተራይ በአዲስ አበባ ሀገረ ስብከት የቅዱስ ፊልጶስ ቤተክርስቲያን የስብከተ ወንጌል ዋና ክፍል ሌሊቱን በሙሉ እንደ ቅዱስ ያሬድ በመቆሚያና በጸናጽል ቤተ መቅደሱን ስታገለግሉ ያደራችሁ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ ከተወደደን በወደደን ከታላቅ ፍቅሩ የተነሳ ከአሸናፊዎች ሁሉ በላይ የሚበልጠውን ስም ያገኛችሁ ሽበታችሁን የሕይወት አክሊል አድርጎ የደረበ የደፋላችሁ ዕድሜያችሁንም የሕይወት ካባ አድርጎ የደረበላችሁ ቅዱሳን ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምንስ ቆያችሁ? አሜን። አምላካችን እግዚአብሔር በሕይወታችን መካከል እስትንፋስን አኖሮ ይህንን የተወደደውን የእግዚአብሔርን ቀን እንድናይ የፈቀደልን ለሰማይ አምላክ ክብርና ምስጋና ይሁን። አመስግኑት እስኪ። እንግዲህ እግዚአብሔር አምላካችን በአባትነቱ ክብሩ ያከበረን የመስቀል ስር ስጦታ የሆነች በትረ አሮን ጽላተ ሙሴ ቅዱስ ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል የሆነች እግዚአብሔርን ያየንባት መስታወታችን ታላቁ የሞት ባህርን የተሻገርንባት ጽኑ ድልድያችን ለድንግል ማርያም ክብር ይሁን። እስኪ አመስግኗት። እግሮቻችን በድንጋይ ተሰናክሎ እንዳንወድቅ እልፍ አእላፋት ወይ ትእልፊተ አእላፋት ለሚሆኑ እግዚአብሔር ያከበራቸው ለቅዱሳን መላእክት ምስጋና ይገባል። አመስግኗቸው። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደቱ በሰላም አደረሳችሁ። እንግዲህ ወገኖቼ ካለን ሰዓት አኳያ ትላንትናም ዛሬም እግዚአብሔር አስተምሮናል። ለዚህ ነው በመጽሐፈ ኢዮብ ምዕራፍ 33 ቁጥር 14 ላይ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል። ትላንትና በነቢያት ስብከት በሐዋርያትም ትምህርት ብዙ ነገሮችን ተምረናል። የሰው ልጅ ግን በየቀኑ በየጊዜው ልቡ ስለሚሰረቅ ከእግዚአብሔር ሁል ጊዜ እንደራቀ ይኖራል። ዛሬ ግን እግዚአብሔር እንዲህ በሚል በመለኮታዊ ቃል ያስተምረናል። እስኪ ሁላችሁም ለ10 ደቂቃ ብቻ ከኔ ጋር ትቆያላችሁ። ስለምን በሉ እስኪ ትሞታላችሁ? ስለምን በሉ እስኪ ትሞታላችሁ? ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 25 እስከ 31 ያለው የእግዚአብሔር ቃል ነው። ነቢዩ ከአራቱ አብይ ነቢያት መካከል አንዱ ነው። ከ700 ዓመታት ቅድመ ልደተ ክርስቶስ በፊት ስለ ክርስቶስ፣ ስለ አምላክነቱ፣ ስለ ጌትነቱ፣ ስለ ድንግል ማርያም በብዙ እያመሰጠረ አስተምሮናል። ግን ሁላችንም የእግዚአብሔርን ቃል እንድንሰማ በጎ ፈቃዱ ይሁንልን። ወገኖቼ አሁን ነቢዩ የሚናገረው እናንተ የእስራኤል ልጆች ሆይ ይላል። ከቁጥር 25 ላይ ጀምሮ እግዚአብሔር የሰራዊት አምላክ እግዚአብሔር እንዲህ ይላል፣ እናንተ የእስራኤል ልጆች ሆይ ስለምንስ ትጠፋላችሁ? አንድ ሰው ኃጢአትን ቢሠራ በደልንም ቢያደርግ አልያም ደግሞ ስለ ኃጢአቱ ወደ እግዚአብሔር ተመልሶ ልቡን ለእግዚአብሔር መስዋዕት ቢያደርግ እግዚአብሔር አምላካችሁ ይቅር የማይል አምላክ ይመስላችኋል ይላል። እውነት ነው፣ እግዚአብሔር ይቅር ባይ ነው። ከነ በደላችን የወደደን ከነ ክፋታችን ከቤቱ ያላራቀን ታላቅ አምላክ ነው። ለስሙ ክብርና ምስጋና ይሁን። በፍቅር የሳበን በአምላካዊ ፍቅሩ የወደደን ሰማያዊ ስፍራውን ትቶ ወደ ዓለም የተገለጠ እሱ ሞታችንን አይፈቅድም። ዛሬ ስለ ሞት ለመማር አይደለም ርዕሳችን። የእኛን ሞት በሞቱ የሻረ በትንሣኤው ያከበረን በልደቱ ከፍ ከፍ ያደረገን አልያም ደግሞ ቅድም እንደተማራችሁት በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ እነሆ የምስራች እነግራችኋለሁ፣ ዛሬ በዳዊት ከተማ መድኃኒት ክርስቶስ ኢየሱስ ተወልዶላችኋል ይላል። ክብር ለስሙ ይሁን። የተወለደው ሕፃን በሞት ጫንቃ ላይ የሚረማመድ ነው። የተወለደው ሕፃን ከሞት በላይ ጉልበቱ የበረታ ነው። ስለዚህ አሁን ሞት መቀጣት ያለበት በክርስቶስ ሞት ብቻ ነው። በማን ሞት ብቻ ነው? በማን ሞት? ትላንትና ክርስቶስ በሥጋ ከመገለጡ በፊት በፋርስ አገር ብዙዎች ይንጠለጠላሉ በመስቀል ላይ። በሞታቸው ግን ስርየት የለም፣ በሞታቸው ሕይወት የለም። አሁን ግን የእስራኤል አምላክ እግዚአብሔር እንዳንሞት ስለምን ትሞታላችሁ ይላል። ወገኖቼ በጥቅሉ ሶስት አይነት ሞት አለ። አንደኛ የቁመና ሞት ነው። ወገን ዘመድ ሳያለቅስልን ዝም ብሎ ሰው በራሱ እየሄደ በስጋ እየኖረ የሚሞት ሞት ነው። ለዚህ ሞት ምሳሌ የሚሆን ኦሪት ዘፍጥረት ምዕራፍ 4 ጀምራችሁ አንብቦት። ቃየል አቤልን አቤል ቃየልን ላይ፣ አቤል ደግሞ በቃየል ላይ በተነሳ ጊዜ በሁለቱም መካከል መስማማት አልነበረም። ያን ጊዜ ቃየል ወንድሙ አቤልን ገደለ። ቃየልም እንዳይሞት እንዲሁ በቁመና የሞት ሞትን ሞተ። እግዚአብሔር ሰዎች እንዳይገሉት በእርሱ ላይ ምልክት አኖረ። በዘመኑ ሁሉ ተቅበዝባዥ ሆነ ይላል። ሰዎች ሰላም ሳይሉን ሲቀሩ እግዚአብሔር ከኛ ርቀዋል። የእግዚአብሔር ሰላም ከኛ ተነስተዋል። ሁለተኛ ሞት ደግሞ የስጋ ሞት ነው ወገኖቼ። የስጋ ሞት ቤተሰቦቻችን እያለቀሱ እየየ እያሉ ወደ መቃብር ለጊዜ ማቆያ ወደሚሆን የምናርፍባት ከዚህ ዓለም የምንለየባት ሁለተኛ ሞት ነው። ለሁለተኛ ሞት ምሳሌ የሚሆነን ዮሐንስ ወንጌል ከምዕራፍ 11 ሙሉውን ስታነቡት አልዓዛር በስጋ ሞተዋል። ብዙዎች ነቢያት በስጋ ሞተዋል። ሐዋርያትም በስጋ ሞተዋል። ሶስተኛ ሞት ግን የነፍስ ሞት ነው። ያኔ ክርስቶስ ኢየሱስ በስጋ ሲገለጥ በዚህ በመዝሙረ ዳዊት መዝሙር 49 ቁጥር 2 ላይ ከሚያስፈራውና ከሚያስደነግጠው ከጽዮን እግዚአብሔር ግልጥ ሆኖ ይመጣል፣ ከፊቱም እሳት ይነዳል ይላል። ያኔ ነው እናንተ የአባቴ ቡሩካን ወደ መንግሥተ ሰማያት ግቡ፣ አልያም ደግሞ ለዘላለም እሳት ወደማይጠፋ ወደ ገሃነመ እሳት ግቡ ብለው ነፍሳችን ፍርድ የምታገኝበት እቺ ናት ሞት። ከዚህ ሁሉ ሞት እግዚአብሔር ይሰውረን። የቁመና ሞት ቀላል ሊሆን ይችላል። የስጋ ሞትም ቀላል ሊሆን ይችላል። የነፍስ ሞት ግን ለዘላለም ስለሆነ እግዚአብሔር ከዚህ ይሰውረን። ወደ ቀድሞው ስመልሳችሁ አሁን ነቢዩ እስራኤላውያን እንዳይሞቱ በነቢያት ስብከትም ማንም ሰው ሊድን አልቻለም። ትላንትና የወደቀው አባታችን አዳምም በምድረ ፋይድ ቢሰቃይም እንኳን አሁን አንድ ኃይል ያስፈልጋል። ከሞት ለማምለጥ ከጨለማ ለመውጣት አንድ ኃይል ያስፈልጋል። ያ ኃይል የማርያም ልጅ ክርስቶስ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ መወለድ ግድ ይላል። ማን መወለድ? ማን መወለድ? ነቢያት ሲወለዱ ዓለም ከሞት ልታመልጥ አልቻለችም ወገኔ። ግን የዘመኑ ፍጻሜ በደረሰ ጊዜ ይላል ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አንድያ ልጁን ወደ ዓለም ላከ። ከሴት የተወለደው ከሕግ በታችም የተወለደው ሕግን ሊያፈርስ ያልመጣ ሕግን ሊሰራ የመጣው ኢየሱስ ክርስቶስ ወደ ዓለም መጣ። ማን ወደ እግዚአብሔር ወደዚህ መጣ? ወደ ዓለም ማን መጣ? ወገኔ እግዚአብሔር ወደ ትዳራችሁ ሲገባ፣ እግዚአብሔር ትምህርታችሁ ሲገባ፣ በሙሉ ማንነታችሁ እግዚአብሔር ሲገለጥ ሁሉም ነገር የተስተካከለ ይሆናል። እግዚአብሔር ልጅ ወልደ እግዚአብሔር እስኪገለጥ ድረስ ዓለም ድንብርብሯ ወጣ። ማን እስኪገለጥ ድረስ? ማን እስኪመጣ ድረስ?
ስለዚህ ወገኖች ከእግዚአብሔር ሌላ አምላክ አያስፈልግም። ከእግዚአብሔር ሌላ አማልክት አያስፈልግም። ሌሎቹ ወደ ሞት የሚመሩ ናቸው። ለዚህ ነው ትንቢተ ኤርምያስ ምዕራፍ 1 ቁጥር 16 ላይ እንዲህ ይላል፣ ሕዝቤ በድሎኛል ይላል። እግዚአብሔርን ያልበደለ ማንም የለማ። በእግዚአብሔር ላይ አመፃን ያልሰራ ማንም የለማ። ሁሉም ጻድቅ ቢመስል ግን ሁሉም በድለዋል። ሕዝቤ አለ በድሎኛል፣ ለእኔ የሚገባውን መስዋዕት ለሌሎች አማልክት አቅርበዋልና፣ ለእኔ የሚገባውን መስዋዕት፣ ለእኔ የሚገባውን ዕጣን፣ ለእኔ የሚገባውን መንበርከክ ለሌሎቹ ስለሰጡ ፍርዴ በዚህ ሕዝብ ላይ ነው ይላል። እግዚአብሔር እንዳይፈርድብን ቅዱስ ፈቃዱ ይሁንልን። የሰው ፍርድ ይፋቃል፣ የሰው ዶሴ ይሰረቃል። እግዚአብሔር የተናገረው ግን እየታመነ ነው። ስሙ የተመሰገነ ይሁን። ስለዚህ ከሞት እንድናመልጥ አንድ ኃይል የሚያስፈልገው ኢየሱስ ክርስቶስ ወልደ እግዚአብሔር ከማርያም መወለድ ግድ ይላል። ከማን መወለድ? ከድንግል ማርያም። አስቀድሞ ነቢያት እንደተናገሩት ድንግል በድንግልና ትወልዳለች እንደተባለ ሁሉ ወልደ እግዚአብሔር የእግዚአብሔር ልጅ ኢየሱስ ክርስቶስ በስጋ ተገለጠ። ይሄ ነው incarnation የምንለው። ሲገለጥ በቤተልሔም ዋሻ ከድንግል ማርያም ተወለደ። ስሙ የተመሰገነ ይሁን። ታላቅ የሆነ ጌታ ያ የይሁዳ አንበሳ ኢየሱስ ክርስቶስ ከማርያም ተወለደ። እሱ ሲወለድ ጨለማ ፈራ። እሱ ሲወለድ ዓለም ሁሉ በራ። እሱ ሲወለድ ፍርሃታችን ለቀቀን። የእኛ ነፃነት ታወጀ። ማን ስለተወለደ? ማን ስለተወለደ? አንዳንዱ ሲወለድ የቤተሰቦቹን ሕይወት ይበትናል። አንዳንዱ ሲወለድ የቤተሰቦቹን እድል ፈንታ ያበላሻል። ክርስቶስ ሲወለድ ግን ዓለምን ሰራት። ስሙ የተመሰገነ ይሁን። እንደገና ሰራት፣ ወደ ቀድሞ መለሳት። ምክንያቱም ከሱ ኃይል በላይ ኃይል የለማ። ከአምላክነቱ በላይ ከዚህ ሌላ አምላክ ሌላ የለማ። እሱ ሲገለጥ ዓለም ደስ አላት። ደስ አላላችሁም እንዴ? ደስ ያለው ውስጥ እግዚአብሔርን ያመስግን። ደስ አለ በክርስቶስ። ስለዚህ ከተወለደ በኋላ ጥቂት በጥቂት እንደ ሰው አደገ። ሲያድግ ግን ብዙ ሊቃናት፣ ካህናት፣ አይሁድ በቅናት ተነሱበትና ኢየሱስ ክርስቶስ ለዓለም የሕይወትን ዋጋ ለመክፈል ለሕይወታችን ትልቅ የሆነው በረከት ይዞ የመጣውን የራሱን ሕይወት ለኛ አሳልፎ የሰጠውን የማርያም ልጅ ክርስቶስ ኢየሱስን በመስቀል ላይ ሰቀሉት። በማን ላይ? በማን ላይ? ለዚህ ነው ዳዊት እንጀራዬን የበላ ተረከዙን አነሳብኛል። ሕይወትን ለዓለም ያመጣውን፣ በረከትን ለዓለም ያመጣውን፣ ነፃነትን ያመጣውን ኢየሱስ ክርስቶስን ገደሉት። ለዚህ ነው በእርሱ ሞት እኛ ደግሞ ሕያው ሆንን። በእርሱ ሞት ትንሣኤ ተበሰረልን። በማን ሞት? ለተገለጠው ሕፃን እስቲ ክብርና ምስጋና ስጡት። ስለዚህ ነው እንዳንሞት እንዳንፈራ የእግዚአብሔር ልጅ ኢየሱስ ክርስቶስ በሥጋ ተገልጦ ከማርያም ተወለደ። እኛም ደግሞ ከዘላለም ሞት አንስቶ በሞቱ ትንሣኤያችን ያበሰረ የማርያም ልጅ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የሚመጣውን ስለሚያውቅ ሕዝቅኤል ምን አለ? ስለምን ትሞታላችሁ? ለእናንተ የሚሞት የሞታችሁን ዋጋ የሚከፍል ዕዳችሁን የከፈለ ከመቃብር በታች ሙታን የነበራችሁት አሁን ትንሣኤ ተሰብሯል። አሁን ትንሣኤ ተበሰረ። ክርስቶስ ኢየሱስ ወደ ዓለም መጣ። ያ በቤተልሔም ያየነው ሕፃን የማርያም ልጅ ኢየሱስ ክርስቶስ ለእኔና ለእናንተ ሁሉ መድኃኒት ነው። ስሙ የተመሰገነ ይሁን። ከዶክተሮች ሁሉ በላይ ዶክተር ነው። ካለን ደቂቃ አንጻር ትምህርቴን በዚህ ጋር ላቆም እገደዳለሁ። ስለምን በሉ እስኪ፣ ስለምን በሉ ትሞታላችሁ። እግዚአብሔር ከፈቀደ ሌላ ጊዜ እንማማራለን። ተስማምተናል። ስለዚህ ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እስቲ አመስግኑ። አምልኮ ለስሙ ይሁን፣ ውዳሴ ለስሙ ይሁን፣ ክብር ለስሙ ይሁን። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። የሰው ልጅ መጨረሻው ሲያምር ነውና መልካም፣ እግዚአብሔር የሁላችንን መጨረሻ ያሳምርልን። አመስግኑ እግዚአብሔርን። ወስብሐት ለእግዚአብሔር።